አምላኬ ረስቶኛል፣ ጸሎቴ ሁሉ አልተሰማም ብዬ ተስፋ ቆርጬ ራሴን ላጠፋ ባልኩበት ጊዜ ውሳኔ ትክክል አለመሆኑንና ተስፋ ማጣቴን በታመነ ተስፋ የቀየረልኝን ቆንጆ ጽሑፍ ነው ማጋራችሁ። ይህን ቪዲዮ እስከ መጨረሻው ተመልክታችሁ እንደኔ የታመነ ተስፋ እንድታገኙ ጋብዛለሁ። በራስህ ክፉ ነገር አታርግ። ይድረስ ለተከፋህ ወንድሜ፣ መኖር ለደከመ፣ ሕይወት ለታከተ፣ የሚሰማ ሰው ላጣኸው፣ የሚረዳ ሰው ላላገኘኸው መከረኛው ወዳጄ፣ ከሞት ውጭ ሌላ መፍትሄ አልታይ ካለህ የአንተ ቢጤ መከረኞቹ ጳውሎስና ሲላስ ከእስር ቤት ውስጥ ሆነው እንዲህ ይሉሃል፣ በራስህ ላይ ክፉ ነገር አታርግ። አውቃለሁ ዙሪያው ገደል ሆኖብሃል፣ ምነው ባልተፈጠርኩ እስክትል ተጨንቀሃል። ግን ይህ ስሜት በአንተ ብቻ አልተጀመረም። ሞት ሞት የሸተተው ልቡ የተሰበረ ብዙ ነው። አንተ ላይ ብቻ የደረሰ ልዩ ፈተና የለም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል መጽሐፍ። ምናልባት የልብህን መሰበር አይቶ ምቹ ጊዜ ያገኘው ብሎ ራስህን እንድትጎዳ ሰይጣን ሊገፋፋ ይችላል። የሰይጣን ሀሳቡ ራስህን ጎድተህ ከፈጣሪ እንድትጣላ ማድረግ ነው። ወንድሜ ሆይ፣ ሰይጣንን ከገሰጽከው በእግዚአብሔር ቀኝ ከበጎቹ ጋር ትቆማለህ። አሁን ያለህበት ችግር ያልፋል። የሚሰማህ ክፉ ስሜት መቼም የማይቆም አይምሰልህ። ሁሉም ያልፋል፣ ጨለማውም ይነጋል። ችግሩ ሲፈታ አንተ ከሌለህ ግን ትርጉም የለውም። ስለዚህ ለሚፈታ ችግር የማይቀለበስ ውሳኔ አትወስን። ራስን ማጥፋት ከጊዜያዊ ችግር ለመሸሽ ሲሉ ዘላቂ ችግር ውስጥ መግባት ነው። የሞተ ተገላገለ ሲሉ ሰምተህ እንዳትታለል። ሞት እረፍት የሚሆነው ራሱ እግዚአብሔር ሲጠራህ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታ ሳይጠራ ራስን ማጥፋት የዘላለም ስቃይ ያመጣል። ወዳጄ በራስህ አንዳች ክፉ አታድርግ። የሕይወትህን ዋጋ ታውቀው ይሆን? አንተ እኮ የእግዚአብሔር ልጅ ለአንተ ሲል የሞተልህ ነህ። ሊፈውስህ የቆሰለ፣ ሊያከብርህ የተዋረደ፣ ሊያረካህ የተጠማ፣ ሊያለብስህ የተራቆተ እኮ ለአንተ እኮ ነው። ክርስቶስ ስለ አንተ ሞቷል። አንተን ግን የጠየቀህ እንድትሞትለት ሳይሆን እንድትኖርለት ነው። ለሞተልህ አምላክ እንዴት መኖር ያቅትሃል? ወዳጄ ሆይ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህም በስጋችሁ እግዚአብሔርን አክብሩ ይላል። ስለዚህ በከበረ የእግዚአብሔር ልጅ ደም የተገዛ ሰውነትህ ለሰይጣን በርካሽ አትሽጠው። አትግደል የሚለው ሕግ ራስንም ይጨምራል። ቤተ መቅደስ የሆነ ሰውነትህን ለማፍረስ አታስብ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል መጽሐፍ። ወዳጄ ሆይ ለጊዜያዊ ችግር ብለን በምንወስነው ውሳኔ ምን ያህል ፈጣሪንና ለእኛ ሲሉ ከባድ መስዋዕትነት የከፈሉ ቤተሰቦቻችንን እንደምናስቀይም እናውቅ ይሆን?
ማንም እናት ማንም አባት ልጁ እንዲሆን አልፈልግም።
ስለዚህ ወዳጄ ሆይ ሊያስትህ የመጣውን ሰይጣን እንዲህ በለው፣ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ።
ሁሉም ያልፋል።